5 6 7። ደራሲ ስብዓት ገብረ እግዚአብሔር፣ ተራኪ ስምዖን ብርሃን በላቸው። 5 6 7። የዛሬን አያርገውና አቶ በርሱ ፈቃድ በጉርብስና ዘመናቸው የሦስት ሰው ምሳ አይመልሳቸውም ነበር። ሲያርሱም ያንኑ ያህል ነበር። ግዙፍ ደንደሳም በመሆናቸው ሁለት ሰው ታግሎ አይጥላቸውም ነበር። ጎጆ ከወጡ በኋላ ፈጣሪ ድህነትና ፍሬን አጣምሮ ሰጣቸው። አምስት ልጆች ወለዱ። ሚስታቸው በተፈጥሮ ለስላሳ ደካማ በመሆናቸው አምስተኛዋን ልጅ ከወለዱ በኋላ በሽታ አደረባቸው። ለጉልጓሎ፣ ለአረም፣ ለአጨዳ መውጣት አቃታቸው። ውሃ መቅዳትና ወፍጮም እያሸነፋቸው ስለሄደ በህር ልጃቸው ፋናዬ በ8 ዓመቷ በገንቦ ውሃ መቅዳት፣ በልጅ አቅሟ እህል መፍጨት ግድ ሆነባት። በእናቷ የወጣችው ልስልስ ነገር ከእንዝርትና ከወስፌ የከበደ ማንሳት የማትችል ሰንበሌጥ መሳይ ነች። በዚያ ላይ እስክትጠግብ አትበላም። በምን ጉልበቷ ትቻለው? ውሃውን፣ ወፍጮውን፣ እንጨት ለቀማውን። በእህል እጦትም በሴት ጉልበትም እጥረት ቤተሰቡ አብዛኛውን ጊዜ ቆሎና ንፍሮ ብቻ ይበላል። ቢቸግራቸው አቶ በርሱ ፈቃድ ወንድ ልጅ የማይሠራውን ሰሩ። ሌሊት እየተነሱ እህል መፍጨት ጀመሩ። ሲያስቡት እጄም ወገቤም ሞፈር ለምዷልና ከእፍረቱ በስተቀር ወፍጮ ምንም አያስቸግርም መስሏቸው ነበር። ነገር ግን እንዳሰቡት አልሆነም። መዳፋቸውም ወገባቸውም ስላልቻለ ጥቂት ፈጭተው ተኙ። ግን የማይለመድ የለምና ወፍጮውን ለመዱት። በበዓል ቀን እየወጡ እንጨት ለቅመው አቆይተው በማታ በጨለማ ሄደው እያመጡ ፋናዬን ከእንጨት ለቀማውም አሳረፏት እንጂ እስካሁን ሞታ ነበር። አንድ ዓርብ ዕለት ማለዳ ተነስተው ሞፈር ቀንበራቸውን ተሸክመው የቀራቸውን አንድ በሬና የጎረቤታቸውን የወይዘሮ ሹሜነሽን በሬ እየነዱ ወደ ወይዘሮ ሹሜነሽ እርሻ ሄደው ጠመዱ። አንድ ቀን የወይዘሮ ሹምነሽ እርስት፣ ሁለት ቀን የራሳቸውን መሬት ነው የሚያርሱት። ይህን በሚዋወሉበት ጊዜ አቶ በርሱ ፍቃድ አንዱ በሬ የኔ፣ ጉልበቱ የኔ፣ ሞፈር ቀንበሩ የኔ፣ ታዲያ አልተጎዳውም ቢሏቸው ወይዘሮ ሹሜነሽ መልሰው እንዲህ አሉ።
አይ እንዲህ ከብት ባለቀበት ጊዜ ይህን አግኝተው ተጎዳው ይላሉ። አሁን ለልጆችዎና ለጉርብትናው ብዬ ነው እንጂ አንድ ቀን ለእኔ አንድ ቀን ለራሱ የሚያርሳጣው። ኧረ እንዲያውስ ሁለት ቀን ለእኔ አንድ ቀን ላንተ ብለው እጅ ነስቶ የሚቀበለኝ አጣው። ለዚህ ነው እንጂ እርስዎ ከሚመጡብኝ እኔ መጣውበው አልነበረም።
አቶ በርሱ ፍቃድ አንገታቸውን ደፉ። እሱስ ነው አሉ። እርስዎ አራት ጥማድ በሬ እያሳረሱ እንደኔ አልተቸገሩምና ማለቴ ነው እንጂ።
አይ አያ በሱ ፈቃድ እርሶም እንዲህ ይላሉ። ባሌ ከሞተ ወዲህ ልጅ የለኝ ምን የለኝ፣ ብቻዬን ባዶ ቤት ውስጥ ጥቅልል ብዬ እየተኛው አልተቸገርሽም ይሉኛል። አሁን እትዬ ዝማም እርስዎ ቢኖሯቸው ፋናዬ ብትኖራቸው ቤት ይውላሉ እንጂ እንደ እኔ ብቻቸውም ቢሆኑ ምን ይውጣቸው ኖሯል። ብታመም እንኳን ውሃ የሚያጠጣኝ የለም።
ምን ነው እኔ አምስት ልጅ አለኝ፣ አንዱን አይወስዱም?
እዚያ ቆላ ያለው ያጎቴ ልጅ ከፍቶት ልጄን እንድታሳድጊያት ልልክልሽ ነው ብሎ ልኮብኝ ነው እንጂ ቀደም ብለው ቢነግሩኝማ ይሆን ነበር።
አየ ኩምታ፣ አየ ፍረት አሉ በእርሱ ፈቃድ አሁንም አንገታቸውን እየደፉ ያችን ሰዓት እያስታወሱ።
ወይዘሮ ሹሜነሽ በሬን አልሰጥም ቢሉ ኖሮ ወይም አስቀድመው ከሌላ ሰው ተዋውለው ቢሆን ኖሮ ምን ሆን ነበር? እጄን አጣምሬ ቁጭ፣ ሞት መጥቶ ልጆቼንም ሚስቴንም እኔንም አንድ በአንድ እስኪበላን ቁጭ
በስመ አብ እያሉ አቶ በርሱ ፈቃድ ይህን እያሰላሰሉ ሲያርሱ በባዶ ሆድ ላይ ሐሳብ ሥራቸውን አስረስቷቸው እርፉን በቅጡ ሳይጨብጡ ቀርተው ኖሮ ማረሻው የበሬውን ሰኮና ወጋባቸው። ደሙን ሲያዩ አዘኑለት። አቅፈው ሊያባብሉት አሰኛቸው። በሬውን በንዴት ገረፋቸው፣ በጅራፋቸው የባሰውን አሳዘናቸው።
ያ የሚወዱት በሬያቸው፣ የሥራ ጓደኛቸው፣ የፀሐይ ቃጠሎን የሚጋራቸው፣ አርሶ የሚያበላቸው፣ የመጨረሻ ተስፋቸው፣ ጅራፍ ሲያወርዱበት ትዕግስቱ እማያልቅበት ያ ወዳጃቸው ሆድ ብሶኝ ነው፣ ጨንቆኝ ነው፣ እርቦኝ ነው፣ አትቀየመኝ ሲሳይ ወዳጀ፣ የመጨረሻ ወዳጀ ባሉት የበሬ ቋንቋ ባወቁና የልባቸውን በነገሩት ይህ የስሜትና የሐሳብ ጎርፍ የጤና ስላልመሰላቸው ሌላ ፍርሃት ያዛቸው። ያበድኩ እንደሆነ ወይም የታመምኩ እንደሆነ ልጆችን ምን ይውጣቸዋል? ልጆችን፣ ኮሳሳ ልጆችን፣ ፍሬዎችን፣ አጥንቶችን፣ አጥንት ሆነው የቀሩ ልጆችን እግዚኦ መሐረነ ክርስቶስ አውጣኝ፣ ከዚህ ጭንቅ ሰውረኝ፣ ከልጆቼ መማቀቅ እግዚኦ ሞቴን ስጠኝና ልጆችን አብላልኝ አንተ ፈጣሪ እያሉ አቶ በርሱ ፈቃድ ይህ ሁሉ ነፍሳቸውን እያስጨነቀ የሲሳይን ሰኮና አንስተው አዩ። ክፉኛ ተወግቷል። ምናልባት ሳምንት ሙሉ ሊያርስ አይችልም ይሆናል። በሬዎችን ፈቱ። እርፍና ሞፈር ቀንበሩን ተሸክመው ወደ ቤት ሄዱ። ከቤታቸው ኋላ ያለው ዋንዛ ስር ሁለተኛው ልጃቸው ወርቁ ቁጭ ብሏል። ከ5 ዓመት በፊት 3 ጥማድ በሬ በነበራቸው ዘመን በጥጋብ ዓመት ሲወለድ ድቡልቡል ዱባ ልጅ ነበር። እሱም አንድ አባቱ ወፍራም ጉልበታም ብርቱ ሊሆን ነው የተወለደው። ድህነት ቤታቸው ገብታ ከ6 አምስቱን በሬ ጨርሳ 16ቱንም በጎቻቸውን አንድ በአንድ አስሽጣ ቀስ በቀስ ሁሉንም ነገር ውጣ ይኸው ወርቁን ልጃቸውን ሳይቀር ውፍረቱን ደሙን ምጥጥ አድርጋ አጥንትና ዓይን ብቻ አስቀርታ ጉድ ሰራቻቸው እንጂ። ወርቁ መሬቱን በእንጨት እየጫረ በዝግታ ያለቅሳል። ምን ሆንክ አሉት አቶ በርሱ ፈቃድ።
እማማ ሹምዬ ናቸው
አለ ወርቁ። ምን አረጉህ ወይዘሮ ሹምነሽ አሉት አቶ በርሱ ፈቃድ።
ልላክህ ከእማማ ወለተ ሃይማኖት ቤት ሰፌድ አምጣልኝ አሉኝ። ይቺ ምራቅ ሳትደርቅ ሮጠህ ያመጣልኝ እንደሆን እንጀራ በጨው እሰጥሃለሁ አሉኝ። ሮጬ አመጣሁላቸው። ምራቋ ሳትደርቅ ደርቃለች አሉና ከለከሉኝ። አልደረቀችም እኮ ውሸታቸውን ነው አባብዬ፣ አልደረቀችም። እንጀራዬን ግን ከለከሉኝ
አላቸው ወርቁ። አቶ በርሱ ፈቃድ ከማዘናቸው የተነሳ ቆመው ቀሩ። በሆዳቸው ለፈጣሪ አቤት አሉ። ልጃቸው እንባቸውን እንዳያይ በል ተነስ ቤት ግባ አሉት። ወርቁም ከተቀመጠበት ተነስቶ ወደ ቤቱ ገባ። የተሸከሙትን አውርደው በልጃቸው ቦታ ተተክተው ቁጭ ብሎ አለቀሱ።
የማበላቸው ከልክለህ ልጆች የሰጠኸኝ ምን ነው
አሉ አቶ በርሱ ፈቃድ ፈጣሪን። ሕማማት አባ ወልደ ማርያም ንስሐ ሲሰሙ ውለው 9 ሰዓት አልፎ ሕዝበ ክርስቲያን ወደየቤቱ ሲሄድ ወደ ኋላ ቀርተው ለብቻቸው ሲጸልዩ እና ሲሰግዱ ቆይተው ወደ 11 ሰዓት ላይ ቆሎ ለመቅመስ ከቤተ ክርስቲያኑ ወጥተው በመቃብሩ በኩል ሲያልፉ አዩት። ራቁቱን ባርኔጣ አድርጎ መቃብር ድንጋይ ላይ ወጥቶ ሲቆም ፊቱ ወደዚያ ነው። ረዥም 40 ቅልጥም፣ ቀጭን እንደ ጅማት፣ እንደሚሰብክ መምህር እጆቹን ዘርግቶ በልዝብ ድምፅ እንዲህ አለ።
5 6 7 ስሙኝ ስሙኝ እናንተ ሙታን፣ ልንገራችሁ የማይነገር ለሕያዋን። ከወዲያኛው ሀገር ሰይጣንን አይታችሁታል? አላያችሁትም? እዚህ ትታችሁት ሄዳችሁ እንዴት እዚያ ታገኙታላችሁ? እዚህ ነው ከኛ ጋር ይኖራል። 5 6 7። ሰይጣን ማለት ጎተራ ነው፣ ስልቻ ነው፣ የማይሞላ ጉድ ነው። ሰይጣን ማለት ሆድ ነው። 5 6 7። 5 ልጅ፣ 2 እናት አባት። ሰይጣን ከውሃ ሰይጣን ከእባብ ተዋሃደ፣ ሔዋንን አሳሳተ አሳተ። ከዕፀ በለስ ተዋሃደ፣ ለልጆቿም ተረፈ። ሰይጣን ሲኦል ወረደ ማለት ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመረ። 5 6 7። ቀኑን ሙሉ ስንሰራ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ። ለማን? ለሰይጣን፣ ለሆድ። ሆድ፣ ይሄ ሆድ፣ ይሄ ጎተራ፣ ይሄ ጨለማ የሰይጣን መኖሪያ። ሰው ከተወለደ እስኪሞት ተራራ ያህል እህል ይበላል፣ አይሞላም። ታዲያ ያ ሆዱ ያ ጉዱ አይሞላም፣ ሰይጣን ነው። ሆድ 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 ሆድ
ብለው እየጮኹ ሆዱን በእጁ ደጋግሞ ሲጸፋው ተሰማቸው። አባ ወልደ ማርያም
5 6 7፣ አምስት ልጅ፣ ስድስት እናት፣ ሰባት አባት። እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ? ማን ነው በልጁ ለቅሶ ያልተቸነከረ? ማን ነው? ማን ነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? 5 6 7። እሳት ገሃነም ትገባላችሁ ብለው ያስፈራሩናል። የት ነው ያለነውና? ገሃነም አይደለም? ኧረ ተው፣ ኧረ ወዲያ
ብለው አቶ በርሱ ፈቃድ ዘወር አሉ። አይኖቹ በእብደት ደንግጠው እንደደነገጡ ቀርተዋል። ያስደነግጣሉ። እብዱ አባ ወልደ ማርያምን አያቸውና ከድንጋይ ወርዶ ወደ እርሳቸው መጣ። ቀጭን አጥንታም ረዥም ነው። ለሁለት ቢታጠፍ እሳቸውን የሚያክል ይመስላል።
ሰማይን አንጋጠው ቢያዩት ደመና አጥቶ ራቁቱን ቀረና በጸሎት ቢጨምቁት ጠብ አልላለና ምድር ጓጉታ ተነቃቅታ ደረቀች፣ ደርቃም ቀረችና የይሁዳ በሬዎች አንድ በአንድ ከዱት። ግን ታማኙ አልሞት ባይ ጀግናው ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮት ሊሠራ እስከ መጨረሻው። 5 6 7። ይሁዳ ግን ከሃዲ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያውማ ና ሲሳይ የመጨረሻ ወዳጀ ዘመዴ አለና ወደ ጓሮ እንሂድ ልንገር ለብቻህ አለና ወሰደው። 5 6 7። በስመ አብ ወወልድ ወመንፈስ ቅዱስ አለና የመጨረሻይቱን ምስጢር በስለት ነገረው። እርድ። በሬው ከማዘኑ የተነሳ ምንም አላለ። በዝምታ ነፍሱን ሰጠ። ፀሐይን አይታ በኅፍረት ፊቷን ልትሸሽግ ዘወር ብትል ደመና አጣች። ደም አለቀሰች። አረድኩት፣ ገፈፍኩት፣ በለትኩት፣ ጠብሰን ቀቅለን በላ ነው። ጠብሰን ቀቅለን በላ ነው። ሲሳይን ማንን? የመጨረሻ ወዳጃችንን። ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨረስ ነው። በላሁት ሲሳይን፣ ዘመዴን ለሆድ ለሰይጣን ሰዋሁት። ታዲያ ይሁዳ ከዳተኛ ነው ይላሉ። የኔን ታሪክ አላወቁ። ይሁዳ እንኳ ተጸጸተ፣ ተሰቀለ፣ ዕዳውን ከፈለ። እኔ ግን እኔ ግን እኔ ግን
ብሎ ራሱን ይዞ ጮኸ።
ወየው ወየው፣ ወይኔ ዘመዴን፣ ወይኔ ወዳጀን፣ ወይኔ ሲሳይን፣ ወይኔ ወይኔ
እያለ እየተወዛወዘ የመርዶ የቀብር ለቅሶን አለቀሰ። ከዚያ ለቅሶውን ድንገት አቋርጦ ካጠገባቸው ትልቅ ድንጋይ አነሳና ተንበረከከ። ድንጋዩን ትከሻው ላይ ተሸከመ።
ማረኝ አንተ የዳዊት ልጅ፣ ይቅር በሉኝ አባ
አላቸው አቶ በርሱ ፈቃድ።
እግዚአብሔር ይቅር ይበልህ፣ አልፈልግም የእርሱን ይቅርታ
ብሎ ተነስቶ በንዴት ድንጋዩን ወደዛው ወረወረው።
የተበደለ ምን ይቅርታ ያስፈልገዋል? ሰው በመሆኑ ይቅርታ ለመንኩ እንጂ እኔ ፈጣሪን ይቅርታ ለመናለሁ፣ እሱማ ሊከሰስ ይገባዋል
ብሎ እጆቹን አንስቶ እንደገና ለሙታን መናገር ጀመረ። እብዱ ሰውዬ አቶ በርሱ ፈቃድ
5 6 7 ንገሩልኝ ታገኙት እንደሆን አበላቸው እህል ከልክለህ አምስት ልጆች የሰጠኝ ምነው ብሎሃል በሉት። አምስት ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ እንኳ ብቅ ሳትል ቀኑ መምሸቱ ምነው ብሎሃል በሉት። ልጆቼ አንድ ቀን እንኳን ኩኩሉ ሳይጫወቱ ማለቃቸው ምን ነው? ሚስቴንም ልጆቼንም አንድ በአንድ ስቀብር ምን ነው ዝም ማለት ብሎሃል በሉት። የፍርድ ቀን ቢመጣ የሚፈረድበት ማን ነው ብሎሃል በእርሱ ፈቃድ በሉት። 5፣ 6፣ 7 የፍርድ ቀን ቢመጣ።
ልስልስ ባለ ሩህሩህ ድምፅ
ምን ነው አባ አለቀሱ
ሲላቸው ዓይናቸውን ከፈቱ። የሕይወት ምሬት በዝቶባቸው አላስችል ብሏቸው ዓይናቸውን ከድነው ሲያዝኑ ቆይተዋል። ቀና ብለው ሲያዩት ጊዜ ላዩ የነበረው የእብደት ድንጋጤ አሁንም የለም። ስቃይ፣ ሐዘን መላ ፊቱ ላይ ይታያል። አንጀት የሚበላ ስቃይና ሐዘን።
ምን ሆኑ አባ
አላቸው አዝኖላቸው። ፊቱ ላይ የሰፈረው ስቃይ ፊታቸው ላይም ታይቶ ይሆን?
ምንም አልሆንኩ ልጄ፣ ምንም አልሆንኩ፣ ደህና ነኝ
እያሉ እንባቸውን ጠረጉ። ማልቀሳቸው አልታወቃቸውም ነበር።
ለእኔ ነው ያለቀሱት? አዎን ልጄ፣ እውነትም ተሰቅለሃል፣ ግን አብሮት የተሰቀለ በቀኙ ይቀመጣል። አይዞህ አይዞህ የኔ ልጅ
እያሉ ድንገት ቁጭ አለና ጉልበቱን አቅፎ ራሱን ደፋ፣ ተንበረከከ አጠገባቸው።
ምን ሆንክ ልጄ? እርቃነ ሥጋዬን አጠገቦ ቆሜ ይቅርታ አባ፣ ይለፉ ይሂዱ።
አባ ተነሱ። 40 ጊዜ የታጠፈ ቡትቶ ካባቸውን አውልቀው አለበሱት።
አይዞ ልጄ፣ ከልብሱ ስር ሁላችንም እርቃነ ሥጋችን ነን። በል ተነስ እንሂድ።
ጥቂት እርምጃ እንደሄዱ
ትንሽ አረፍ እንበል አባ፣ የፀሐይዋ ሙቀት ደስ ይላል
አላቸው። ስፍራው ግን የምሽት ጥላ ሰፍኖበታል።
እስቲ የዝች አጋድሙኝ። አዎ እንደሱ። አይ አባ እንዴት ደግ ነዎት! ለመሆኑ ሰው ነዎት?
እያለ አቶ በርሱ ፈቃድ ዓይኑን ዘጋ።
ይግቡ እንጂ፣ ኧረ ይግቡ፣ ቤት ለእንግዳ
አለ ዓይኑን እንደዘጋ።
ፋናዬ ፋናዬ፣ ንሽ ውሃ ለግር አምጪ፣ አባ ደክሟቸዋል፣ ከሩቅ ነው የመጣ ነው።
ዓይኑን ከፈተ።
ወርቁ፣ ኧረ ወርቁ፣ ሲጠሩ አትሰማም? ከብቶቹ ሁሉ ገብተዋል። ለእነ ሲሳይ ጭድ ሰጣቸው። ጎሽ የኔ አንበሳ፣ ናበል የአባን ጉልበት ሳም፣ መርቁ ይበላቸው። እናትህን ቅራሪ መሳይ አምጭልን በላት። በል ወርቁ፣ በቃ ጫጫታ፣ ግቡ ጨልሟል በላቸው ልጆቹን። ሕልም ይፈታሉ አባ። ኧረ የገብርኤል ያለ ምንኛ ክፉ ሕልም አሳየኝ። ረሃብ ገብቶ ያለኝን ጨርሼ ሁሉ ሞቶ ብቻዬን ቀርቼ ረሃብ መቼስ ጥጋብ ማለት ነው። ሰው ሲሞት ደስ ይለዋል ማለት ነው። ግን እርስዎ ምን ይመስልዎታል? እንዲህ አይነት ሕልም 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 ሕልም።
አቶ በርሱ ፈቃድ በዚያው ቀሩ። በርሱ ፈቃድ አለፈለት፣ አረፈ፣ እስከ ወዲያኛው ዓለም አሸለበ።